ሞረሽ ወገኔ የአማራ ድርጅት ማክሰኞ ግንቦት 26 ቀን 2006 ዓ.ም ቅጽ 2 ቁጥር 23። በዘመናዊት ኢትዮጵያ ታሪክ ወራሪው ማን ነው? ተወራሪዎቹስ? በዘመናዊት ኢትዮጵያ ታሪክ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ታላቅ የህዝብ ቅልቅል ተካሂዷል። ከነዚህ ምክንያቶች መካከል የአህመድ ግራኝ ወረራ፣ የኦሮሞ ወረራ፣ በዘመነ መሳፍንት የነበሩት የእርስ በርስ ጦርነቶች፣ ፈጻሜ ዘመነ መንግስትን ያበሰሩት የማዕከላዊ መንግስትን እንደገና የማዋቀር ጦርነቶች እንዲሁም ሁለቱ የኢጣሊያ ወረራዎች የሚጠቀሱ ናቸው። እነዚያ ጦርነቶችና የእርስ በርስ ግጭቶች ከፍተኛ ቁጥር ያለውን የህዝብ ክፍል ህይወት እንዳሳጡ አይካድም። ያንንም ተከትሎ ከኑሮ አስገዳጅነትና በአገዛዝ ኃይሎች የበላይነት የያዘው አካል በሚፈጥረው የፖለቲካ አሰላለፍ መለዋወጥ ምክንያት የአንዱ ጎሳ ወይም ነገድ አባሎች በከፊልም ሆነ ሙሉ በሙሉ የመጥፋት ጉዳት ደርሶባቸዋል። በዚህ ረገድ ከኢትዮጵያ ዋና ዋና ነገዶችና ጎሳዎች መካከል በምዕራብ ኢትዮጵያ ነዋሪ የነበሩት የጋፋት ነገድ በኦሮሞ ወረራ ሙሉ በሙሉ እንዲጠፉ ሆነዋል። ወይም ማንነታቸውን ተገደው ለውጠው ኦሮሞዎች ወይም አማራዎች ወይም በሌላ ነገድ ስም ይጠራሉ። የሜያ ነገድ ተወላጆች ደግሞ በግራኝ አህመድና በኋላም ተከትሎ በመጣው በኦሮሞ ወረራ ምክንያት ቁጥራቸው በእጅግ ተመናምኖ ዛሬ በዝዋይ ሐይቅ ውስጥ በሚገኙ ደሴቶችና አካባቢ ብቻ ተወስነው ይገኛሉ። ጥንት በባቢሌ ወይም ባሌ እና ፈጠጋር ወይም አርሲ ተስፋፍተው ይኖሩት የነበሩት ሀዲያዎች እና ከምባቶች በኦሮሞዎች ወረራ ተጨፍልቀው ኦሮሞዎች ሲባሉ፣ ቀሪ ወገኖቻቸው ደቡብ ምዕራብ ሸዋ በአንድ ጠባብ አካባቢ በተጨናነቀ ሁኔታ እንዲኖሩ ተገደዋል። ከዚህ በተጨማሪም አርጎባዎች፣ ቀቤናዎች፣ ወርጄዎች፣ አላባዎች፣ ሲዳማዎች ወዘተረፈ በኦሮሞዎች ወረራ ምክንያት ማንነታቸውን እንዲቀይሩ ተገደዋል። ከዚያም አልፎ በጅምላ ተጨፍጭፈዋል። በእናሪያ ንጉስ ግዛት ስር የነበሩት ጃንጀሮች ወይም የም በኦሮሞ ቆሮዎች ወይም በእነ አባ ጅፋር በገፍ በባርነት ተፈንግለዋል። የዳውሮና የጋሞ ሰዎች ደግሞ ግዛት በኦሮሞ ወራሪዎች ተነጥቀዋል። በመሆኑም የዘመናዊት ኢትዮጵያን የሕዝብ አሰፋፈር ጥንቅር ለውጥ ለመገንዘብ ከአህመድ ግራኝ ወረራ ጀምሮ ማየቱ ለበለጠ ግንዛቤ ይረዳል። ግራኝ አህመድ በኢትዮጵያ ላይ ወረራውን የጀመረው የንጉስ የአጼ ልብነ ድንግል ሹምና የደዋሮ ወይም ምዕራብ ሐረርጌ ገዢ ከነበረው ከአዛዥ ፋኑኤል ጋር በ15ኛው 117 ዓመተ ምህረት ባደረገው ውጊያ ነበር። ግራኝ አህመድ እዚያ ሰሜን ጎንደር ጣና ሐይቅ አጠገብ በአጼ ገላውዲዮስ ስር ሲዋጉ በነበሩት የፖርቱጋል ወታደሮች የጥይት አረር ተመትቶ በየካቲት 27 ቀን 15ኛው 135 ዓመተ ምህረት እስኪገደል ድረስ ኢትዮጵያን ለ19 ዓመታት ያህል በጦርነት አመሰቃቅሏታል። ዜጎቿን ህሉቆ መሳፍርት በሌለው ግፍና በደል ዳርጓቸዋል። የእርሱን የወረራ ፍጻሜ እግር በእግር ተከትሎ የመጡት የኦሮሞ ወራሪዎች ደግሞ ከ15ኛው መቶ 40ዎቹ ጀምረው ከደቡብ ከነገሌ ቦረናን አካባቢ ተነስተው ከፊታቸው የነበረውን የሌላውን ነገድና ጎሳ ህዝብ እድሜ እና ጾታ ሳይለዩ በጅምላ እየፈጁ እስከ ትግራይ ድረስ ዘልቀዋል። ኦሮሞዎች አብዛኛውን የኢትዮጵያ ክፍል በተከታታይ ወረራዎች ለመያዝ የፈጀባቸው ጊዜ ከ300 ዓመታት ይበልጣል። ስለዚህ ዛሬ ያለውን የኢትዮጵያን የህዝብ አሰፋፈር በቅጡ ለመረዳት ያለፈውን 120 ዓመታት ብቻ ታሪክ ሳይሆን አህመድ ግራኝ ኢትዮጵያን ከወረረበት ከ15ኛው መቶ 17 ዓመተ ምህረት ጀምሮ የነበረውን ሁኔታ መመርመር የግድ ያስፈልጋል። ሆኖም ባለፉት 40ና 50 ዓመታት በኢትዮጵያ የፖለቲካ እንቅስቃሴ መሪዎች ነን ብለው የተነሱ ልሂቃን የኢትዮጵያን የረጅም ዘመን የታሪክ ጉዞ በ100 ዓመት ብቻ በመገደብ በጉንጭ አልፋ ውዝግብ ህዝብን ሲያተራምሱ ይታያሉ። በተለይም ለዚህ ውዝግብ ቀዳሚዎቹ የትግሬና የኦሮሞ ልሂቃን ሲሆኑ እንደ ዋለልኝ መኮንን አይነቶቹ ጥራዝ ነጠቅ የአማራ ልሂቃንም በዚህ ክበብ ውስጥ ይገኙበታል። ታሪካቸውን በቅጡ ያልተረዱ ጥቂት አክራሪና ዘረኛ የሆኑ የኦሮሞ ልሂቃን ከጀርመናውያን የሃይማኖት ሰባኪዎቻቸው የተጋቱትን ለኢትዮጵያዊነትና ለአማራ ያላቸውን ጥላቻ እንደ በቀቀን ደጋግመው ደግመው ሲጮሁ ይሰማሉ። ለመሆኑ የዚህን አስተሳሰብ ምንጩ ከየት ነው? በዘመነ ቅኝ አገዛዝ የአፍሪካ ቅርምት ወቅት እንግሊዞች ግብፅን መቆጣጠር ማለት ቀይ ባህርን መቆጣጠር ማለት ነው፣ ቀይ ባህርን መቆጣጠር ማለት ደግሞ መላውን የመካከለኛውን ምስራቅ መቆጣጠር ነው ብለው በማመን ግብፅን የገንዘብ ብድር ዕዳን ሰበብ በማድረግ ከቱርኮች ነጥቀው ቅኝ ግዛታቸው አደረጓት። እንደዚያም ሁሉ የሮማ ካቶሊክ ቤተክርስቲያን ሰባኪዎች ቻይናን ስጡን እና እስያ የኛ ትሆናለች ብለው ሰላዮቻቸውን በሃይማኖት ሰባኪነት ሽፋን በቻይና አሰማሩ። ቻይናም ቀስ በቀስ በምዕራባውያን ተጽዕኖ ስር ወደቀች። የኦነግና የኦህዴድ የንስሐ አባታቸው የሆነው ጀርመናዊው ሰላይ ዮሐን ክራፍ በበኩሉ ጋሎችን ስጡን እና መላው የመካከለኛው የአፍሪካ ክፍል የኛ የጀርመኖች ይሆናል በማለት ጀርመን የኦሮሞን ነገድ ተጠቅሞ ምስራቅና መካከለኛውን የአፍሪካ ክፍል በቅኝ ግዛቱ ስር የሚያውልበትን መንገድ መጥረጉን እናያለን። ስለሆነም የነጻ ኦሮሚያ ዓላማ አደራጆችም ኦሮሚያ ከሚባለው አዲስ ወያኔ ሰራሽ ግዛት ጀምሮ የሚያራግቡት ተግባር ሁሉ በ19ኛው መቶ ክፍለ ዘመን ሰፊውን የኢትዮጵያን አካል ቆርሶ ለጀርመን የቅኝ ግዛት ለማድረግ የታቀደው ሴራ በዚህ በእኛ ዘመን ታድሶ መቅረቡን መገንዘብ ያስፈልጋል። ከዚህ በተጨማሪ ዮሐን ክራፍ ጀርመን በአውሮፓ ፖለቲካና ኢኮኖሚያዊ የበላይነቱን እንድትይዝ ያለውን ፍላጎት እንደሚከተለው ገልጿል። ጋሎችን መያዝ መካከለኛው አፍሪካን ለመቆጣጠር ከማስቻሉም ሌላ በቀይ ባህር ዳርቻ የሚገኙትን አገሮች መያዝ ከንግድ መቆጣጠሪያነት ባሻገር ጀርመን በአውሮፓ ያላትን የበላይነት ማረጋገጥና የጀርመንን ስልጣኔ በአረቦች ምድር በአበሻና በመላው ምስራቅ አፍሪካ ማስፋፋት ነው። የጀርመን በምስራቅ አፍሪካ መስፋፋት የእስልምና ሃይማኖት በአረብ ምድርና በአፍሪካ ተረፎች የሚያደርገውን መስፋፋት የሚያዳክም፣ የአረቦችን የባሪያ ንግድ የሚቀንስ እንዲሁም የምስራቅ አፍሪካን ሕዝብ አረመኔነት በክርስትና ስልጣኔ መዋጋት ነው። ከአበሻ በስተደቡብ ያሉትን ጋሎች የሰፈሩበትን ቦታ ለአውሮፓውያን ሰፋሪዎች ምቹ ቦታ ነው በማለት ጀርመን የኦሮሞዎችን ልብ ከኢትዮጵያዊነት ስሜት በማውጣት ምስራቅንና መካከለኛውን አፍሪካ እንዴት በቁጥጥሩ ስር ማዋል እንደሚችል ወንጌላዊው ክራፍ ምክሩን ለግሷል። ምክሩም የመከነ አይመስልም። ኦነግንና መሰል ድርጅቶችን አፍርቷል። ለአብነት ያህልም ለኦነግ መመስረትና መጎልበት የስካንዲኔቪያን አገሮች ጀርመኖችና ሌሎች የቅኝ ገዢነት ቅዠታቸው ያለቀቃቸው አውሮፓውያን የሚያደርጉትን ሁሉን አቀፍ ድጋፍ ልብ ይሏል። በማስከተልም ዮሐን ክራፍ ከሸዋ በስተደቡብ የሚኖሩት ጋሎች ብዛት ያላቸው መሆኑን ገልጦ የእስላሞችን የመስፋፋት ወረራ ሊመክቱ እንደሚችሉና የአፍሪካ ጀርመኖች ሊሆኑ እንደሚችሉ እምነቱን አስረድቷል። ዮሐን ክራፍ ምስራቅና መካከለኛው አፍሪካ በጀርመን ቁጥጥር ስር እንዲውል የነደፈው አንዱ ስልት ሚሽነሪዎችን በወንጌል ማስፋፋት ስም በአካባቢው በማሰማራት የየአገሮቹ ልዩ ልዩ ነገዶችና ጎሳዎችን ሊለያዩበትና ሊናቆሩበት የሚችሉበትን ዘዴ ማጥናት እንዲሁም ያገኟቸውን የመናቆሪያ ቀዳዳዎች ማስፋት ነበር። ለዚህም ዮሐን ክራፍ ያቀረበው ሐሳብ በደቡብና በምዕራብ ኢትዮጵያ የሚኖሩ የኦሮሞ ተወላጆችን ከሌሎች ኢትዮጵያውያን ነገዶች በመለየት በተቃራኒው ተበታትነው ይኖሩት የነበሩትን የኦሮሞ ጎሳዎች አንድ የሚያደርግ አዲስ መጠሪያ ስም በመስጠት በዚህ አዲስ ስም የሚታወቅ የአካባቢ ስም ፈጥሮ ያን አካባቢ ከቀረው የኢትዮጵያ የሚገነጥል ብሔርተኛ ቡድን በጀርመን ሁለንተናዊ እርዳታ ማጠናከር የሚለው ነበር። ለዚህም ጋላ የሚለው ስም ሁሉንም የነገዱን አባሎች አጠቃሎ ለመጥራት አያስችልም የሚል ምክንያት በመስጠት አርማኒያ ከሚለው ስም ኦሮሚያ የሚል ቃል በማውጣት ጥንት ጋላ በመባል የሚታወቀውን ነገድ በዚህ እርሱ ባወጣው አዲስ ስም እንዲጠራና ኦሮሚያ ለሚባል ክልል ነፃ መውጣት እንዲታገል በወንጌል ማስፋፋት ስም አስተማረ፣ ሰበከ። በዚህ መሰረት ዮሐን ክራፍ ራሱ ኦሮሚያ ብሎ የሰየመውን የኢትዮጵያ አካል መቆጣጠር ማለት ምስራቅንና መካከለኛውን አፍሪካ መቆጣጠር እንደሆነ በማመን የጀርመን ተስፋፊዎች አይናቸውን ኢትዮጵያን በማፍረስ ላይ እንዲያነጣጥሩ ምክር ለገሰ። የዮሐን ክራፍ በጀርመን ቅኝ ገዢዎች ልብ ውስጥ መስረጹ ማስረጃው ጀርመን በአፍሪካ አህጉር ላይ ትከተል የነበረውን የቅኝ ግዛት ፖሊሲ ላይ ጉልህ አሻራ አኑሯል። በዚህ ረገድ እስከ አንደኛው የዓለም ጦርነት ድረስ ጀርመኖች ከምስራቅ አፍሪካ ታንዛኒያን፣ ሩዋንዳን እና ብሩንዲን፣ ከምዕራብ አፍሪካ ቶጎን፣ ከፊል ጋናን እና ካሜሩንን፣ ከደቡባዊ አፍሪካ ደግሞ ናሚቢያን በቅኝ ግዛት በያዙበት ወቅት ከእንግሊዞች፣ ፈረንሳዮችና ጣሊያኖች በከፋ ሁኔታ ያካሄዱት የከፋፍለህ ግዛው የቅኝ አገዛዝ አካሄድ አይረሳም። ከሁሉም መዘንጋት የሌለበት አብይ ነጥብ በ1986 ዓመተ ምህረት በሩዋንዳ በሁቶችና በቱትሲዎች መካከል የደረሰው የዘር እልቂትና በቡሩንዲም በየጊዜው በዘር ልዩነት ምክንያት የሚደረገው መተላለቅ ሰንኮፉ በጀርመን ቅኝ ገዢዎች የተተከለና በኋላም ጀርመኖቹን በተኩበት ቤልጅጎች ዳብሮ በዘመናችን ደግሞ በፈረንሳዮች የተተበተበ የተንኮል ድር ድምር ውጤት መሆኑ ነው። በእኛም ሀገር በኢትዮጵያ ላለፉት በርካታ ዓመታት በዮሐን ክራፍ መሰሎቹ አመለካከት ተኮትኩቶ ያደጉ የኦሮሞ ልሂቃን የሚያቀነቅኑት አስተሳሰብ አለ። ይኸውም የያዙትን የኢትዮጵያዊነትን ማንነት ለማስጠበቅ ሳይሆን ለማጣት በሚያስገድድ መልክ በራሳቸው ላይ ዘመቻ ከፍተው ለሌሎች ኢትዮጵያውያን ቀርቶ ለራሳቸው ሊሰሙት የማይፈቅዱትን ጩኸት ሲያሰሙ ይደመጣሉ። ለመሆኑ ጥቂት የኦሮሞ ልሂቃን ነገዳቸውን ጋላ፣ ቋንቋቸውን ጋልኛ የሚለውን አማሮች እንደሰጧቸው አድርገው የሚያቀርቡት ታሪካዊ መሰረት አለው? በመሰረቱ ጋላና ጋልኛ የሚሉትን ስሞች አማራው አላወጣላቸውም። እንዲያውም የኦሮሞን ታሪክ በስፋትና በጥልቀት ያጠኑ ሰዎች እንደሚያስገነዝቡት ጋላ ማለት እስላምም ክርስቲያንም ያልሆነ ማለት እንደሆነ ያብራራሉ። የቃሉ ምንጭ ሶማለኛ እንደሆነ ያስገነዝባሉ። በሌላ በኩል ጋላ ማለት ግመል ማለት ነው የሚሉም አሉ። ሌሎች ደግሞ ጋላ የሚለውን ቃል ገላ ከሚለው የኦሮምኛ ግስ የወጣ መሆኑንና ትርጉሙም ወደ ቤታችን መሄድ ፈለግን፣ ወደ ቤታችን ሄድን ወይም ገባን ማለት እንደሆነ ያስረዳሉ። ይህም ትርጉም ኦሮሞዎች በሶማሌና በባንቱ ጎሳዎች ተገፍተው ከነበሩበት ከምስራቅ አፍሪካ የህንድ ውቅያኖስ ዳርቻዎች ፈልሰው ወደ ደቡብ ምስራቅ ኢትዮጵያ ግዛት ወደ ባሌ የተጠጉበትን ዘመን በማውሳት በሰላም ተረጋግተው የሚኖሩበትን ስፍራ ፈልገው ማግኘታቸውን የሚያመለክት ስያሜ እንደሆነ ብዙዎች በትርጉሙ ይስማማሉ። ስለዚህ ጥቂት ዘረኛ የኦሮሞ ልሂቃን ጋላ የሚለውን የስድብ ስያሜ የሰጠን አማራ ነው የሚሉት የራሳቸውን የማንነት ቀውስ ያስከተለባቸውን ግራ መጋባት ከመሆኑ ውጪ ሌላ አሳማኝ ምክንያት የላቸውም። አማራ ይህንን መጠሪያ ሰጠን የሚሉትም ውንጀላ ፍጹም መሰረተ ቢስ ሐሰት ነው። በአንጻሩ ኦሮሞና ኦሮሚያ ለሚሉት መጠሪያዎች የታወቀ ፈጣሪ አላቸው። እርሱም አፍቃሪ ቅኝ ገዢዎች የነበረው ጀርመናዊው ዮሐን ክራፍ ነው። ዮሐን ክራፍ ጋላ የሚለውን ቃል ለመቀየር ያነሳሳውን ሐሳብ ሲያስተነትን ጋላ የሚለው ቃል ሲተረጎም ስደተኛ ማለት እንደሆነና ይህም መጠሪያ በአረቦችና በሀበሾች የተሰጠ እንደሆነ ይገልጻል። በአንጻሩ እርሱ የፈጠረው ኦርማ ወይም ኦሮማ ማለት ትርጉሙ ጎበዝ ማለት እንደሆነ ያምናል። በእርሱ አባባል ጋሎች ለራሳቸውና ለሚኖሩበት አካባቢ አጠቃላይ የወል መጠሪያ ስለሌላቸው ኦርማኒያ ተብለው እንዲጠሩ ሐሳብ አቅርቧል። ሆኖም የዮሐን ክራፍን ሐሳብ የእርሱ ቢጤ የሆኑ የዘመኑ ሚሽነሪዎችና ተመራማሪዎች እንኳን አልተቀበሉትም። ለምሳሌም ያህል ኢትዮጵያውያን ያጠኑ እንደ ዶክተር ቻርለስ ቴቢክ ያሉ የመልክዓ ምድር ተመራማሪዎች ለኦሮሞዎች ጋላ የሚለውን ስም የሰጧቸው አረቦችና አበሾች አለመሆናቸውና ስሙ ከራሳቸው ቋንቋ የተገኘ እንደሆነ ይሞግታሉ። ይሁን እንጂ እውነቱን ትተው ውሸቱን፣ ሰፊውን ጠልተው ጠባቡን፣ የሚያኮራውን ንቀው የሚያቀለውን፣ የሚያስከብረውን አውግዘው የሚያዋርደውን የመረጡት ጥቂት ተማርን ያሉ የኦሮሞ ልሂቃን የዮሐን ክራፍን ስብከት አምነው ተቀብለው አማራንና ኢትዮጵያን ከምድረ ገጽ በማጥፋት ኦሮሚያ የተባለ አዲስ ሀገር በመመስረት እንቅስቃሴ ላይ ከተሰማሩ ከግማሽ ምዕተ ዓመት በላይ አድርገዋል። ወራሪ የሆኑትን ኦሮሞዎችን እንደ ተወራሪ በመቁጠር ወያኔም ዮሐን ክራፍ የሰጠውን የአካባቢ መጠሪያ በማጽደቅ አማሮችንና ሌሎችን ኢትዮጵያውያን ከአጽመ ርስታቸው በማባረር ኦሮሚያ የሚል አዲስ ግዛት ፈጥሮላቸዋል። እንግዳ ሲሰነብት ባለቤት የሆነ ይመስለዋል የሚሉት አባባል አለ። እንግዶቹና ወራሪዎቹ ኦሮሞዎች የነባሮቹን የኢትዮጵያ ነገዶችና ጎሳዎች ግዛቶች በወረራ ይዘው የገደሉትን ገለው የሰለቡትን ሰልበው ጡት ቆርጠው ሲያበቁ ተበዳዮቹ ይህ በደል ተፈጸመብን ሳይሉ እንዲያውም እነርሱ ተበደልን ብለው በወረራ የያዙትን አገር እንገንጠል ይላሉ። ነባሮቹን ኢትዮጵያዊ ነገዶችና ጎሳዎች ያፈናቅላሉ። እነርሱ ነባር የአካባቢ ስሞችን ለውጠውና በነገዳቸው ስም ቀይረው መያዛቸው እየታወቀ አማራው ስማችንን እንድንቀይር አስገደደን፣ ቋንቋችንን፣ ባህላችንንና የአካባቢ ስሞችን ለወጠብን እያሉ ስም ሲያጠፉ ይሰማሉ። ሐቁ ግን የአካባቢ ስሞችን በመለወጥና በራሱ ነገድ ስም በመጥራት የሚታወቀው የኦሮሞ ወራሪ ኃይል ነው። የታሪክ ሰነዶችን ማጣቀስ ካስፈለገም በ16ኛው ክፍለ ዘመን ኢትዮጵያን ከጎበኙትና በአገሪቱም ተቀምጠው የሕዝቧን የአኗኗር ልማድና ዘይቤ በቅርበት እያጠኑ የታሪክ መድብሎችን ካበረከቱልን የአውሮፓ ሊቃውንት መካከል ፔድሮ ደ ኮቪልካም፣ አባ ፍራንሴስኮ አልቫሬዝ እና ሌሎችም የፖርቹጋል ዜጎች አያሌ ጠቃሚ የታሪክ ማስረጃዎችን ትተውልን አልፈዋል። እንዲሁም አህመድ ግራኝን ተከትሎ የዘመተው እርሱ ባደረጋቸው ወረራዎች ሁሉ የቅርብ ተሳታፊ የነበረው የመናዊው ሺሃብ አድዲን አህመድ ቢን አብድል ቃድር ቢን ሳሌም ቢን ዑትማን ፋቱህ አልሀበሻ በተባለው የታሪክ ድርሳኑ የዚያን ዘመን የኢትዮጵያን ሕዝብ አሰፋፈር ቅጥ በዝርዝር መዝግቦት ይገኛል። በእነዚያ ጽሑፎች ውስጥ ጋላ ወይም ኦሮሞ የሚባል ነገድ ዛሬ ኦሮሚያ ተብሎ በተከለለው አብዛኛው የኢትዮጵያ ግዛት መኖሩ በአንዱም ጭራሽ አልተጠቀሰም። ስለዚህ የዛሬው ዘመን የኦሮሞ ልሂቃን የጥንት አባቶቻቸው በወረራ የያዙትን ግዛት እንደ አጽመ ርስት ቆጥረውት ሌላውን ኢትዮጵያዊ ሲያፈናቅሉ ሀግ ሊባሉ ይገባቸዋል። ከኦሮሞ ወረራ በፊት ዛሬ ወለጋ፣ አርሲ፣ ወሎ፣ ኢሉባቡር፣ ወረኢሉ፣ ወረሂመኖ ወዘተረፈ በመባል የሚታወቁት ቦታ ወይም የአካባቢ ስሞች የሚታወቁት እና የሚጠሩት በሌሎች ስሞች ነበር። ስለዚህ በአሁን ወቅት አዲስ አበባን ፊንፊኔ፣ ናዝሬትን አዳማ፣ ደብረ ዘይትን ቢሾፍቱ በሉ እያሉ ለማስገደድ ለሚሞክሩት ዘመነኞች እኛም ወለጋን ቢዛሞና ዳሞት፣ ኢሉባቡርን እናሪያ፣ ወሎን ላኮመልዛ፣ አርሲን ፈጠጋር፣ ሐረርጌን ደዋሮ ወዘተርፈ ብለን በጥንቱ ስማቸው የምንጠራ መሆናችንን እንዲያውቁት እንሻለን። ወደፊት ካላረፉም በእንግድነት ከኖሩበት አገር ውጡ የምንል መሆኑን ሊያውቁት ይገባል። ለኦሮሞ ቀለም ቀመስ ትውልድ አማራን በአውራ ጠላትነት ፈርጆ ክንዱን አስተባብሮ ሊያጠፋው ሲነሳ አማራው በተቃራኒው እጁን አጣጥፎ ተቀምጦ ይጠብቀናል ብለው ካሰቡ በእጅጉ ተሳስተዋል። በመሆኑም ለማንኛችንም የሚበጀው እኛ ኢትዮጵያውያን በጠቅላላ አንዳችን ለሌላችን ቀና መተሳሰቡ እንጂ ፍጪው ፈንግጪው ከሆነ የትም አንደርስም። እንዲያውም ከኖረው መልካም ባህላችን ውስጥ የቀረንን አብሮና ተቻችሎ የመኖር መልካም ባህላችንን እንኳን ለማጣት እንገደዳለን። ስለሆነም ከዚህ ተነስተን ወደፊት እንዴት እንጓዝ የሚለውን ጥያቄ አንስቶ በጋራ በሚደረስበት ውሳኔ የተሻለች ኢትዮጵያን በመገንባቱ ላይ ማተኮሩ አዋቂነት ብቻ ሳይሆን ብልህነትም ነው። በየትኛውም መልኩ የትናንት ኢትዮጵያን ካነሳን በዳዩ ተበደልኩ ባዩ፣ ወራሪውም ተወረርኩ የሚለው የኦሮሞ ልሂቅ መሆኑ ሊታወቅ ይገባል። አንደኛ፣ ነባር ስም ቢዛሞ፣ በኦሮሞዎች የተሰጠው ስም ቄለም፣ የሚገልጸው አካባቢ ምዕራብ ወለጋ።
በአካባቢው ነዋሪ የነበሩ ነገድና ጎሳዎች ጋፋት፣ አማራ፣ ሽናሻ፣ ቤንሻንጉል፣ አንፊሎ፣ ሌሎችም እንዲሁም የጠፉ ነገዶችና ጎሳዎች። ሁለተኛ ዳሞት። በኦሮሞዎች የተሰጠው ስም ሌቃ፣ የሚገልጸው አካባቢ ምስራቅ ወለጋ። በአካባቢው ነዋሪ የነበሩት ነገድና ጎሳዎች ጋፋት፣ አማራ፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። ሶስተኛ እናሪያ። በኦሮሞዎች የተሰጠው ስም ኢሉ አባቦራ፣ የሚገልጸው አካባቢ ኢሊባቦር። በአካባቢው ነዋሪ የነበሩ ነገድና ጎሳዎች አማራ፣ ከፊቾ፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። አራተኛ ነባር ስም ገሞ። በኦሮሞዎች የተሰጠው ስም ጂማ፣ የሚገልጸው አካባቢ ጅማ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች የም ወይም ጃንጀሮ፣ ገሙ፣ ዳውሮ ወይም ኩሎ፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። አምስተኛ ነባር ስም ገንዝ። በኦሮሞዎች የተሰጠው ስም ጅባትና ሜጫ፣ የሚገልጸው አካባቢ ምዕራብ ሸዋ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች ጋፋት፣ አማራ፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። ስድስተኛ ነባር ስም ግራሪያ። በኦሮሞዎች የተሰጠው ስም ሰላሌ፣ የሚገልጸው አካባቢ ሰሜን ሸዋ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች ጋፋት፣ አማራ፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። ሰባተኛ ነባር ስም እንደጥና። በኦሮሞዎች የተሰጠው ስም እንጦጦ፣ ጉለሌ፣ የካ፣ የሚገልጸው አካባቢ አዲስ አበባ ዙሪያ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች ሜያ፣ አማራ፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። ስምንተኛ ነባር ስም አወይጃ። በኦሮሞዎች የተሰጠው ስም የረርና ከረዮ፣ የሚገልጸው አካባቢ ምስራቅ ሸዋ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች ሜያ፣ ሀዲያ፣ አማራ፣ ከምባታ፣ ሲዳማ፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። ዘጠነኛ ነባር ስም ፈጠጋር። በኦሮሞዎች የተሰጠው ስም አርሲ፣ የሚገልጸው አካባቢን አርሲ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች ሀዲያ፣ ከምባታ፣ ሜያ፣ አማራ፣ አዳል ወይም አፋር፣ ሲዳማ፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። 10ኛ ነባር ስም ደዋሮ። በኦሮሞዎች የተሰጠው ስም ጭሮ፣ የሚገልጸው አካባቢ ምዕራብ ሐረርጌ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች ሀዲያ፣ ከምባታ፣ አማራ፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። 11ኛ ነባር ስም ላኮመልዛ። በኦሮሞዎች የተሰጠው ስም ወሎ፣ የሚገልጸው አካባቢ ደቡብ ወሎ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች አማራ፣ አዳል ወይም አፋር፣ አገው፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። 12ኛ ነባር ስም ቤተ ጊዮርጊስ። በኦሮሞዎች የተሰጠው ስም ወረኢሉ፣ የሚገልጸው አካባቢ ወረኢሉ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች አማራ። 13ኛ ነባር ስም ቤተ አማራ። በኦሮሞዎች የተሰጠው ስም ወረሂመኖ፣ የሚገልጸው አካባቢ ወረሂመኖ። በአካባቢው የነበሩ ነገድና ጎሳዎች አማራ። 14ኛ ነባር ስም አንጎት። በኦሮሞዎች የተሰጠው ስም ራያ፣ የሚገልጸው አካባቢ ሰሜን ወሎ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች አማራ፣ አገው፣ አዳል ወይም አፋር። 15ኛ ነባር ስም ባሊ።
በኦሮሞች የተሰጠው ስም ባሌ፣ የሚገልጸው አካባቢ ባሌ። በአካባቢው ነዋሪ የነበሩ ነገድና ጎሳዎች ሀዲያ፣ ከምባታ፣ ሜያ፣ አማራ፣ ሲዳማ፣ ሌሎች እንዲሁም የጠፉ ነገዶችና ጎሳዎች። ሞረሽ ወገኔ በተለይ በአሁኑ ወቅት ራሱ በኢትዮጵያዊነት ጭንብል ውስጥ ሸፋፍኖ ለጥፋቱ ሁሉ የሩቅ ተመልካች ሆኖ ለሚታዘበው የተማረው የአማራ ተወላጅ የሚያስተላልፈው ግልጽ መልእክት አለ። ወገናችን ከምድረ ገጽ እየጠፋ ዝምታው እስከ መቼ ነው? ትውልድ ትውልድን ተክቶ ያልፋል፣ ታሪክም ይመዘገባል ተብሏልና ዛሬ ለወገኖቻችን ካልደረስን ነገ እያንዳንዳችንም የትውልድ የታሪክም ተጠያቂ ከመሆን እንደማንድን መካድ አይቻልም። ስለዚህ በወገኖቻችን በአማራው ነገድ ተወላጆች ላይ በትግሬ ወያኔና በተባባሪዎች ላይ የሚደርሰው ሰቆቃ ከዚህ በላይ በዝምታና በቸልተኝነት ሊተው በማይችልበት ምዕራፍ ላይ መድረሱን ተገንዝቦ ለወገን ጥሪ ተጨባጭ የተግባር ምላሽ መስጠት ያስፈልጋል። አማራን ከፈጽሞ ጥፋት እንታደግ። ፈለገ አስራት የትውልዳችን ቃል ኪዳን ነው። ኢትዮጵያ በታማኝ ልጆቿ መስዋዕትነትና ትግል ለዘላለም ጸንታ ትኖራለች። ሞረሽ ወገኔ የአማራ ድርጅት።